በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። ያለያየን ነገር ትልቁ አንደኛው ነገር አንደኛ በቴሌግራም የምታወራው ነገር ነው። ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ?
የሩሃማና የሀብታሙ ጉዳይ እንግዲህ በጣም እያነጋገረ ቀጥሏል። ሴፉ ላይ ከቀረቡ በኋላ እኔም ቪዲዮ ሰርቼላችሁ ነበረ ትላንት እና የእነሱ ጉዳይ ከሴፉ በኋላ ያበቃል፣ ከዚህ በኋላ መነጋገሪያ አይሆንም ብለን አስበን ነበረ። እንግዲህ ትላንትና ሀብታሙ እነ ፍቄ ቤት ተሰብስበው የምስጋና ፕሮግራም ብለው አዘጋጅተው አይደለም ምስጋና ፕሮግራም ሌላ አጀንዳ ደግሞ ይዘውልን መጥተዋል። ይህ ምንድን ነው? እኔ ላይ cheat ታደርግ ነበረ፣ በቴሌግራም ከሌላ ሰው ጋር ታወራ ነበረ፣ ሌላ ጓደኛ ነበራት ወይም ደግሞ ትጀናጀን ነበረ። በእኛ ቋንቋ ወይም ደግሞ በተለምዶ ቋንቋ መጀናጀን የሚባለው አለ አይደለ? ከሌላ ሰው ጋር ማለት ነው። ከሱ ጋር ተጋብታ እያለች ከሌላ አካል ጋር እቺ ልጅ ግንኙነት ነበራት ብሎ ይፋ አድርጓል። ይህ ነገር ለምን አስፈለገ? እዛ ጋር ይቅርታ ተባብሎ ጨርሰዋል። ነገርየውን እዚህ ጋር ድጋሚ ማንሳቱ ምንድን ነው ትርጉሙ? እኔ ያልገባኝ ነገር ይሄ ነው። ሰይፉ ፋንታሁን ላይ ሰምታችሁ ከሆነ ሴቷ ይቅርታ አድርጉልኝና ስሟን አልያዝኳትም፣ ከነ ፓስተር ቸሬ ጋር አብራ አማካሪ የነበረችዋ ሴቷ የመከረችው አንድ ምክር ነበረ። እዛ ጋ ያለው ሰው አጀብ አጀብ የሚልልህ ሰው፣ social media ላይ ሰብስቦ የሚያወራህ ሰው ያንተን ጉዳይ የሆነ ነገር ስትሆን የሚደርስልህ ሰው አይደለም። ጉድለትህን ሁሉ የሚሞላልህ ሰው አይደለም። የሆነ ሰዓት ሊጥልህ ይችላል። የሆነ ሰዓት ሊተው ይችላል። ምን ልላችሁ ፈልጌ ነው፣ ሰው አገኘው፣ ሰው ተሰበሰበ፣ ሰው እየሰማኝ ነው ብሎ እንደነዚህ አይነት ነገሮችን አጀንዳ አድርጎ ማውራት አስፈላጊ ነው ብዬ አላስብም። ለልጅቷም አይምሮ ጥሩ ነው ብዬ አላስብም። በእርግጥ እኔ ከመናገሬ በፊት ጓደኛዋ ተናግራለች ነው የሚለው። ከኔ ጋር ተጣልታ እሷ ጋር ልታርፍ ሄደችዋ ጓደኛዋ ለእሷ አሳይቻት ነበር text ኡን ምናምን ነው የሚለው። እሷ ነች live ላይ ወጥታ ያወራችሁ፣ ከዚህ በፊት አውርተዋለች፣ ለዛ ነው እኔ ዛሬ ያወራሁት ነው የሚለው። እሷ ብታወራውም አንተ ማውራት አስፈላጊ አልነበረም። ምክንያቱም ለልጅቷ ማሰብ መቻል አለብህ። ብዙ ነገር አሳልፋችኋል፣ ይቅርታ ተባብላችኋል። በቃ ይቅርታ ከተባባላችሁ ዳግም የእሷን ጉዳይ ትላንት ማንሳት አልነበረብን። በቃ thank you ብለህ ህዝቡን አመስግነህ ሌላ አጀንዳ ነበር ማምጣት የነበረባችሁ። በእርግጥ እዛ ጋር ያሉ ሰዎችን በቃ ለማወጣጣት የሆነ ነገር ለማውራት ምናምን በቃ የሚያደርጉት ነገር ያስጠላል። በቃ የሆነ እንደ የሆነ አካል ወይም ደግሞ እንደ መንግስት አካል በቃ የሚጠይቁት ወይም ደግሞ እንደ ፍርድ ቤት እንደ ቆምክ አይነት ጥያቄ ነው የሚጠይቁት የነበረው። እንግዲህ ይሄ ጉዳይ በጣም ያሳዘነኝ በራሴ በኩል ማለት ነው። ምክንያቱም ልጅቷ ታያለች፣ የሚሆነውን ነገር ትሰማለች። በቃ ይቅርታ ተባብላችኋል፣ ይቅርታ አድርጌላታለሁ ግን አብረን መኖር አንችልም ብለህ ተናግረሃል። ከዚህ በኋላ ይቅርታ ካደረግ መሳደቡ፣ ሌላ ነገር ማውራቱ፣ ሌላ ነገር ምናምን ማለቱ መልካም ነው ብዬ አላስብም። Maybe ይህን ቪዲዮ የምታዩ ቲክቶከሮች ምናምን ካላችሁ ቆርጣችሁ ላኩላቸው። እዛ ጋር የሚያወሩት ነገር ጥሩ አይደለም። በቃ ባጭሩ ጥሩ አይደለም። ይቅርታ ማለት ይቅርታ ነው። አንተ አሁን revenge እየሰራ እኮ ነው። በቃ በቀል እኮ እንትን እያደረክ እኮ ነው። በቀል እያካሄድክ እኮ ነው የሚመስልብህ። ይቅርታ ካልክ ይቅርታ ነው በቃ ማለት ይቅርታ ማለት ሁሉን ነገር መተው ነው። ይቅርታ ማለት ያለፈውን ነገር መርሳት ነው። ይቅርታ ማለት የተጎዳህበትን ነገር መተው፣ መርሳት፣ ዳግመኛ አለማንሳት፣ ያሳለፍከውን ነገር ሁሉንም ነገር ጠቅልለህ መጣል ነው። ድጋሚ ማንሳት የለብም። አዲስ ማንነት ነው ሊኖርህ የሚገባው ከይቅርታ በኋላ። ገብቷችኋል ልላችሁ የፈለጉት እንጂ ይቅርታ ብለህ ዳግመኛ መልሰህ ስለሷ መጥፎ ነገር የምታወራ ከሆነ ይቅርታ አላደረክም። በአፍህ ነው እንጂ ልብህ ይቅርታ አላደረገላትም። ያለኝ ሀሳብ እንግዲህ ይሄ ነው። እኔ ማለት ነው በእኔ በኩል እጅግ አሳዝኖኛል ሀብታሙ። ለማንኛውም እንግዲህ በመሀላቸው ያለው ነገር በደንብ ግልጽ የሆነ ነገር የለም። ያለፈ ሁሉ አልፏል፣ ትተሃል። ከዚህ በኋላ የራስን ህይወት ኑር። የእሷን ነገር እያመጣ social media ላይ ማውራቱ ምናምን ምናምን trend ማድረጉ መልካም ነው ብዬ አላስብም። ያለኝ አስተያየት ይሄ ነው ማለት ነው። ይሄ በእነሱ ጉዳይ ትላንት የመጨረሻ ቪዲዮ ነበር የሰራሁት። ይሄኛውን ነገር ግን ሳይ ማለፍ አልቻልኩም። ለእኔም ትምህርት ሆኗል ይሄ ነገር፣ ለእናንተም ደግሞ ትምህርት ይሆናል። Maybe ደግሞ ቆርጣችሁ የምትልኩ ሰዎች፣ ቲክቶክ ላይ post የምታደርጉ ሰዎች ስላላችሁ እሱ ጋም ሊደርስ የሚችልበት አጋጣሚ ይኖራል ብዬ ስለማስብ ነው። ትናንትና የለቀኩትን ቪዲዮ አሁን ቲክቶክ ላይ ቆራርጣችሁ post ስታደርጉ አይቻለሁኝ።